ዕቀብ ማኅፀንተከ ዘተውህበከ፣ የተሰጠህን አደራ ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። የመጋቢ ሐዲስ ገብረ መስቀል በላይ የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ስብከተ ወንጌል ኃላፊ ሚዲያ ነው። በዚህ ሚዲያ የማሕሌት አገልግሎት እንዲሁም የአውደ ምሕረት የትምህርት የአንድምታ ትርጓሜ እንዲሁም በየቀኑ የአባቶቻችን የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ታሪክ እንደየጊዜውና እንደየሰዓቱ በዚህ ይከናወናል። ቤተሰብ የሆናችሁ እንድታዳምጡ፣ ቤተሰብ ያልሆናችሁ ደግሞ ገባ ገባ እያላችሁ ቤተሰብ እንድትሆኑና ሚዲያው እንዲያድግ subscribe፣ like ና share እንድታደርጉ እያሳሰብኳችሁ፣ አደራ ምንድን ነው? አደራ አለ። አባቶቻችን ሰማይ ሩቅ ነው አደራ ጥብቅ ነው ይላሉና እግዚአብሔር ለእኛ የሰጠው አደራ፣ ቅዱሳን ለእኛ የሰጡት አደራ፣ አባቶቻችን ለእኛ የሰጡን አደራ፣ ሀገር ለእኛ የሰጠችን አደራ፣ ሃይማኖት ለእኛ የሰጠን አደራ ምንድን ነው የሚለውን ከረዥሙ ባጭሩ የምንመለከትበት የትምህርት ጊዜ ነውና እግዚአብሔር አምላክ እኔንም እናንተንም እንዲያስተምረን እኔም እናንተም አብረን እየተማማርን ስንኖር በሕይወት በሰላም በፍቅር በጤና በይቅርታ እንድንኖር ስናልፍም ደግሞ መንግስቱና ጽድቁ የሁላችንም እንዲሆን የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። የተሰጠህን አደራ ጠብቅ። ይህን ያለው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ታሪኩ እንደምናውቀው በሐዋርያት ሥራ ምዕራፍ 9 ላይ መጥፎ ታሪክ ነው ያለው። እዚያ ላይ ቤተ ክርስቲያን አብያተ ክርስቲያናትን ሊያቃጥል፣ ክርስቲያኖችን ሊገድል፣ መጻሕፍትን ሊቆነጻጽል ከንጉሱ ፈቃድ አወጥቶ ሲጓዝ እግዚአብሔር በመብረቅ እንግዲህ ተማር ያለው በትል ይማራል። በትል ቅዱስ ያሬድ ተምሯል። ተማር ያለው በአፈር ይማራል። አብርሃም በፀሐይ በአፈር በውሃ ተምሯል። ተማር ያለው ዳዊትም እንደዚሁ በትል ነው። አንሰ ፄዋኮ ሰብእ እኔ ትል ነኝ ብሎ ራሱን በትልነት አስተምሯል ማለት ነው። ስለዚህ ቅዱስ ጳውሎስ በመብረቅ የተማረ ነው። እግዚአብሔር በመብረቅ ያስተምራል ማለት ይሄ ነው እንግዲህ። እና ወዴት ትሄዳለህ? ክርስቲያኖችን ልትገድል፣ ቤተክርስቲያን ልታቃጥል፣ መጻሕፍትን ልትቆነጻጽል ነውና ቁም፣ ለምን ታሳድደኛለህ? ብሎ እንዲጠመቅና ያፈረበትን ስም እንዲናገረው፣ ያቃጠለውን እንዲሰራ፣ የበተነውን እንዲሰበስብ፣ ከሳውል ወደ ጳውሎስ፣ ከጳውሎስ ወደ ብርሃነ ዓለም ጳውሎስ ታሪኩ እንዲቀየር ያደረገው እግዚአብሔር ከእግዚአብሔር የተማረ የተማረውን የኖረ የኖረውን የጻፈ 14 መልእክታትን ጽፎ ለእኛ ያስቀመጠ ቅዱስ ጳውሎስ ነው። ለጢሞቴዎስ ለልጁ ለወዳጁም መንገድ ላይ ላገኘው እኔና እናንተ አሁን የተገናኘነው ቴክኖሎጂ ላይ በመጽሐፍ ቅዱስ እይታ ውስጥ ነው ያለን ሁላችንም ማለት ነው። ቴክኖሎጂን ኃጢአቱን አንጠቀምበትም፣ ወንጌልን እውቀቱንና ጥበቡን ግን እንጠቀምበታለንና በቴክኖሎጂ ተገናኝተናል ማለት ነው። ስለዚህ መልካም አባት ለመልካም ልጁ፣ መልካም እናት ለመልካም ልጇ እንደምትናገረው አባት ነውና አባት ለልጁ፣ መምህር ለተማሪው፣ አበው ለልጆቻቸው የሚሰጡት ምክር ቅዱስ ጳውሎስ ለጢሞቴዎስ መንፈሳዊ ልጁ የነገረውን ነገር ከዚህ ቀጥሎ እንነጋገራለን ማለት ነው። በዚህ መጽሐፍ ቅዱስ ክፍል ሰፊ የሆነ ምክር መከረው ይላል። ጢሞቴዎስ ማን ነው ስንል ኤፌሶን ቱርክ የተወለደ የቱርክ የሮም የኤፌሶን ሰው ነው ይላል ታሪኩ። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እየተዘዋወረ በዓለም ወንጌልን ሲሰብክ፣ ሲያስተምር፣ ሲመክር የእግዚአብሔር ቃል ከእግዚአብሔር ተልኮ በሚፈጽምበት ሰዓት አንድም የእግዚአብሔርን ቃል፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ስጦታ ከእግዚአብሔር ተልኮ ወደ ምዕመናን ወደ ሕዝቡ በሚፈጽምበት ሰዓት በተለያዩ ቦታዎች የተለያዩ ሰዎችን ጠራ፣ ይጠራም ነበረ። ብዙ ተከታዮችንም አፈራ ይላል። እንግዲህ እግዚአብሔር ልጆቹን በልጆቹ ይጠራል። ስነ ፍጥረቱን በስነ ፍጥረቱ ያስተምራል። ሰዎችም በሰዎች ይመክራል። ሰዎችም በሰዎች ያቀርባል። ሰዎችም በሰዎች እነሆ የራሱ ተከታዮች እንዲሆኑ ያደርጋል ማለት ነው። እና እየተዘዋወረ በዓለም ላይ ማለት ነው ወንጌልን ሲሰብክና ሲያስተምር ሲመክር የእግዚአብሔር ቃል ከእግዚአብሔር ተልኮ አንድም የእግዚአብሔርን ቃል ከእግዚአብሔር ተልኮ በሚፈጽምበት፣ በሚያስተምርበት፣ በሚናገርበት ሰዓት በተለያዩ ቦታ የተለያዩ ሰዎችን ጠራ፣ ተከታዮችን ማፈራ ይላል። እንግዲህ የተለያዩ ስንል ወጣቶችን፣ አረጋውያንን፣ ኢአማንያንን፣ አማንያንን፣ ነጋዴዎችን፣ ገበሬዎችን፣ ባለስልጣናቱን፣ ባለሀብቱን፣ የቤት እመቤቷን፣ ሌላ ወዘተ እንዲህ ጠራ ማለት ነው። ሰብሰብ ባለመልኩ ስንመለከተው ካፈራቸው መካከል ይላል በዚህ በዓለማዊ ጉዞ በዚህ በዓለም ውስጥ እየተዘዋወረ ሲያስተምር ካፈራቸውና ካገኛቸው ከጠራቸውና ካስተማራቸው ከመከራቸው ትምህርቱን ሰምተው እግሩን ተከትለው ትምህርቱን ሰምተው አዎ እግሩን ተከትለው ይልቁንም እግዚአብሔርን ያከበሩ ብዙ ደቀ መዛሙርቶች አሉት ይላል። ለምሳሌ ቲቶ፣ ፊልሞና ግሪክ ውስጥ ያገኛቸው ደቀ መዛሙርት ናቸው ይላል። ቱርክ ውስጥ ያገኘው ደቀ መዝሙር ጢሞቴዎስን ነው። ይህን ጢሞቴዎስን ደግሞ የሚገርማችሁ ነገር ያገኘው መንገድ ላይ ነው። መንገድ ላይ ነው ያገኘው። መንገድ ላይ ያገኘውን ጢሞቴዎስን ወንድሜ እንዳናግርህ እፈልጋለሁና ፈቃድ ከሆነ ላናግርህ አለና እንዲቆም አድርጎ ማናገር ጀመረ። ጠለቅ ያለ ምክር ሰጥቶታል። ከጠራው በኋላ እኔ የምመክርህ አንድ ነገር አለኝ አለው። አንድ ነገር አለኝ። መጀመሪያ እንድነግርህ ፈቃደኛ ሁን። ፈቃደኛ ከሆንክ ቁመህ አዳምጠኝ። እኔ የምነግርህ ስለ እኔና ስለ እናንተ፣ እኔንና አንተን የፈጠረንን፣ እኔና አንተን እንድንገናኝ ያደረገንን፣ እኔንና አንተን አምጥቶ አዎ በመንገድ ላይ ያገናኘን ስለ እግዚአብሔር ነው የምነግርህ፣ ስለ እኔ አይደለም። ስለ ዘላለማዊው ስለ እግዚአብሔር እንጂ ስለ ጊዜያዊ ነገር አይደለም። አዎ ስለ እግዚአብሔር እንጂ ስለ ሰው አይደለም። የእግዚአብሔርን ታሪክ እንጂ የሰውን ታሪክ አይደለም። ስለዚህ ለመነጋገር ፈቃደኛ ሁንና አናግረኝ ሲለው ቆመና አናግረኝ አለው። እንግዳስ ፈቃደኛ ከሆንክ ልጄ አለ፣ ወእንዘ ንመጽእ ውስተ ዓለም ምንተኒ ኢያምጻእነ፣ ወደዚህ ዓለም እኛ ወደዚህ ዓለም ስንመጣ አንድም ነገር ያመጣነው ነገር የለም። ለምሳሌ ልብስ፣ ሀብት፣ ስልጣን፣ ሹመት፣ ወርቅ፣ ገንዘብ፣ ንብረት አንድም አላመጣንም አለው። ጢሞቴዎስ ርቆ የነበረው ቀረበና ማዳመጥ ጀመረ። ልድገምልህ አለው። አሁን ከዚህ ሁሉ ሕዝብ መካከል እኔ ይህን ንብረት፣ ሀብት፣ ብር፣ ወርቅ አምጥቻለሁ የሚል አለ አለና እንደገና ወደ ጥያቄ ውስጥ ወሰደው። ይህን እውቀት ተሸክሜ መጥቻለሁ የሚል ካለ ስህተት ነው። አዎ ወደዚህ ዓለም ስንመጣ ራቁታችን መጣን። በዓለም ግን ዓለም ልዩነት ፈጥራብናለች። አንዱ በይ አንዱ ተመልካች፣ አንዱ ኗሪ አንዱ አኗኗሪ፣ አንዱ ሀብታም አንዱ ድሃ፣ አንዱ ባለስልጣን አንዱ ታዛዥ፣ አንዱ ባለሀብት፣ አንዱ አከራይ አንዱ ተከራይ። አዎ እንዲህ ሆነናል። እንደምንኖርባት ዓለም አንዳንዱ ልብስ አጥቶ ይቸገራል፣ ራቁትን ይሄዳል። አንዳንዱ ልብስ ሞልቶት ግራ ይገባዋል። አንዳንዱ ቤት ሞልቶት ያከራያል። አንዳንዱ ደግሞ የሚከራይበት ገንዘብ አጥቶ ሜዳ ላይ ያድራል። የሌሊቱ ብርድ የቀኑ ፀሐይ ይፈራረቅበታል። አንዳንዱ ምግብ ሞልቶት የምግብ ለውጥ ይናገራል። አንዳንዱ ግን የሚበላው አጥቶ አዎ ቆሻሻ መጣያ ገንዳ ላይ የበሰበሰ ምግብ አንስቶ ሲበላ ይታያል። ይህች ዓለም እንዲህ አድርጋናለች አለና ነገረው። ቀጠለ። ወእንዘ ነሐውር እምዓለም ምንተኒ ንወስድ፣ ልዩነት ከፈጠረችብን ዓለም ወደዛኛው ዓለም ስንሄድ ልጄ ሆይ አንድ ነገር ብቻ ታውቅ ዘንድ ልንገርህ፣ ራቁታችንን የመጣነው ያመጣነው የለም። ኢዮብ 2 ላይም ኢዮብ ተናግሯል። ዕራቅየ ወፃእኩ እምከርሠ እምየ ወዕራቅየ እትመየጥ ውስተ ማሕፀነ ምድር፣ ራቁቴን መጥቻለሁና ራቁቴን እስክመለስ ድረስ፣ አንድም ከእናቴ ማኅፀን ራቁቴን መጥቻለሁና ወደ ምድር ማኅፀን ወደ መቃብር እስከምወርድ ድረስ እግዚአብሔርን አልክደውም ብሎ ለሰነፍ ጓደኞቹ ለሰነፍ ሚስቱ ነግሯቸዋል ማለት ነው። ራቁታችን የመጣነው ያመጣነው የለም፣ ስንሄድም የምንወስደው የለም። ዮሐንስ አፈወርቅ እንዲህ ይላል፣ ከሌላ ያላገኘነው ከራሴ የሆነ ከሌላ ያልተሰጠ የራሴ የሆነ ብዙ ነገር አለ። ልመልሰው፣ ዮሐንስ አፈወርቅ ሊቁ ከሌላ ያላገኘነው ከራሴ የሆነ ከሌላ ያልተሰጠ የራስህ የሆነ ብዙ ነገር አለ። ከኛ የሆነ ምን አለ? ዓይናችን፣ ጆሮአችን፣ ከንፈራችን፣ እጃችን፣ እግራችን፣ አፍንጫችን፣ አይምሯችን፣ ሐሳባችን ከኛ የሆነ ምን አለ? ሁሉም የእግዚአብሔር ነው። ሰው ይህን ያስተዋለዋል። ግን ውበት፣ ደምግባት፣ ቁመት፣ ሰውነት፣ አንደበት ወዘተ የማን ነው? ከኛ የሆነ ምንም ነገር የለም። ሁሉ የማን ነው? የእግዚአብሔር ነው። ይህን ቃል ዓለም ሊናገረው ያስፈልጋል። ሁሉ የእግዚአብሔር ነው። የኛ የሆነ ነገር የለም። ሀብታም በሀብቱ ቢመጻደቅ፣ ባለስልጣን በስልጣን ቢኮራ፣ ድሃም ቢያሳድድ፣ ቢያስር፣ ቢፈታ፣ ቢያዳላ፣ አዎ ከሱ የሆነ ግን ነገር የለም። ለጊዜው ኃላፊነት እስካለው ድረስ በአደራ መልኩ የተሰጠውን ሀብት ካልተጠቀመበት፣ በአደራ መልኩ የተሰጠውን ሀብት ካልተጠቀመበት፣ በአደራ መልኩ የተሰጠውን ስልጣን ካልተጠቀመበት፣ በአደራ መልኩ የተሰጣትን ውበት ካልተጠቀመችበት፣ በአደራ መልኩ የተሰጠውን አንደበትና ኃይል ካልተጠቀመበት ነገ ይጠየቅበታል። ከእኛ የሆነ ምን አለ? ሁሉ የእግዚአብሔር ነው። ጢሞቴዎስ ዝም ብሎ አዳመጠ። ጢሞቴዎስ ሃይማኖት አልነበረውም፣ ከአሕዛብ ወገን ነበረ። ቅዱስ ጳውሎስ አዳምጠኝ ልንገርህ አለው። ነገረው፣ ሰበከው፣ አስተማረው። ባስተማረው አዎ ተመለሰ፣ ረካ፣ አመነ፣ ደስ አለው። እግዚአብሔር አምላክ ያላመኑትን ያሳምንልን፣ የራቁትን ያቅርብልን፣ የሚጠራጠሩትን አማኞች ያድርግልን። ምን እንድታዘዝ ትፈልጋለህ? አያችሁ፣ ጥሩ አስተማሪ ሲገኝ ጥሩ ገበሬ የያዘው መሬት ጥሩ ቡቃያ አብቅሎ ጥሩ አበባ አሳይቶ ጥሩ ፍሬ እንደሚሰጥ፣ ጥሩ መምህር የያዘው ተማሪ ዲግሪ ማስተርስ እንደሚያስገኝ፣ ጥሩ መምህር በመንፈሳዊ ሕይወት ያስተማረው ምን ላድርግ፣ ምን ልታዘዝ ይላል። አያችሁት እንዴ? ዮሐንስ መጥምቅ እኮ መጥቶ በሚያስተምርበት ሰዓት አዎ ወታደሮቹ እንደገና ምዕመናኑ ነጋዴዎቹ ምን እናድርግ እያሉ እኮ ጠይቀውታል። ከወንጌል የተነሳ ጳውሎስንም እንዲህ ብለውታል። ምን እናድርግ? ጴጥሮስንም ሰማን፣ አዳመጥን፣ ተማርን፣ ምን እናድርግ ብለውታል። ቅዱስ ጴጥሮስንም ማለት ነው። ስለዚህ ያስተማርከኝ፣ የነገርከኝ፣ የመከርከኝ ያሳምኖኛል አለው። እንግዲያውስ እነግርሃለሁ አምድ ጽኑ መሰረት የሆነው በቤቱ እንድትኖር እመክርሃለሁ። ለማን? በእግዚአብሔር። እንግዲያውስ እነግርሃለሁ አምድ ጽኑ መሰረት የሆነውን በቤቱ እንድትኖር እመክርሃለሁ፣ እነግርሃለሁ፣ አስተምርሃለሁ፣ አሳውቃለሁ። ያም የእግዚአብሔር ቤተ ክርስቲያን ነው። በቅድስት ቤተ ክርስቲያን ጸንተን እንድንኖር አዎ ነው እኔም አንተም አለና ነገረ ይላል። ጢሞቴዎስም ኦ ጢሞቴዎስ ልጄ ሆይ አለ። ቀጠለ። ተማሪ እግዚአብሔር የሰጠኝ ልጄ በመንፈስ የወለድኩህ ኢተሐጽጽ ጸጋሁ ዘተውህበከ ምስለ ተነብዮ። ይህን ከሰማኸኝ እግዚአብሔር መርጦሃልና እግዚአብሔር ጠርቶሃልና ላልሰሙት አሰማ፣ ላላመኑት አሳምን፣ ላላወቁት አሳውቅ፣ ያላመኑትን አሳምን፣ ያልተማሩትንም አስተምር። መማር ብቻ አይደለም ማስተማር አለብን አለው። የሰማነውን ላልሰሙት ማሰማት አለብን። እኛ መጠናል፣ ያልመጡ አሉ። የእግዚአብሔር ቃል የካህናት የመምህራን ብቻ አይደለም። የምናውቀው መናገር መመስከር ግድ ነው፣ መክሊት ነው። ባለ አንድ መክሊት ቀበረው፣ ሰምቶ አለመስማት ተምሮ አለማስተማር ነው። ባለ አምስት ሙሴ ነው። አምስት መጻሕፍትን ጽፎ 10 አድርጎ ተመስግኗል። ኢያሱን ራሱን አስመስሎ አወጣ። እንዲህም አለ፣ እኔ ከዚህ ወዲያ አርጅቻለሁኝ። አዎ ዘዳግም 34 120 ዓመት አዎ እንደሆነኝ ታውቃለህ። ስለዚህ አንተ በእኔ ተተክተህ ትሰራለህ ተብሎ ሲተካው እናያለን። ሐዋርያው ቅዱስ ጳውሎስ የመከረው እና ሙሴ የተናገረው አንድ ነው። ሙሴ ለኢያሱ ቅድስት ሀገር ኢየሩሳሌም ርስታቸው ባላስገባችው ቤተ መቅደሱን ሰርቶ በዚያ ባልንከባከባቸውም አለ። ቤተ መቅደሱን ሰርቼ በዚያ ባልንከባከባቸውም ወደ ኢየሩሳሌም ባላስገባቸውም የኤርትራን ባህር ይዤ ተሻግሬ ሲና ደርሼ ታቦተ ጽዮን እንድሰጥ እግዚአብሔር ፈቅዶልኝ እዚህ ደርሻለሁ። አሁን በምድረ በዳ ሞቼ ብቀር አደራ ይህን ሕዝብ ወደ ርስቱ እንድታስገባ ብሎ ቃል አስገባው ነው የሚለው። አየው፣ ባለ አንድ ቀበረው፣ ባለ ሁለት ጴጥሮስ ነው፣ አዎ አፈራ። ባለ አምስት ሙሴ ነው፣ አፈራ። ስለዚህ እነሆ አዎ እኔም እቀራለሁ፣ ሙሴ ኢያሱን እንደተካ እኔም አንተም መተካት እፈልጋለሁና አደራ ተወጣ። የተሰጠህን ጸጋ አስተምር፣ ተፈቅዶልሃል፣ ቸል አትበል። የሰማርያምን ሕዝብ አንዲት ሴት ናት ያስተማረች፣ ኢየሱስ ክርስቶስን እንዲቀበሉ እንዲያምኑ ያደረገች፣ የውስጤን የነገረኝን ችግሬን የፈታልኝን ሰው ነው ኑ ተመልከቱ ብላ የዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ናት ያስተማረች። ስለዚህ አንተም አስተምር። ይገርማል። ክርስቶስ አንዲት ብቻዋን ሴት ሲያስተምር ዋለ አለና ነገረው። ወእንዘ የሐውር ሰማርያ ወደክመ እግዚእ ኢየሱስ በሐዊረ ፍኖት። ወደ ሰማርያ ሲሄድ ከኢያሪኮ ወደ ፍልስጤም ደከመው። ወረከባ ለአሐቲ ብእሲት ሳምራዊት ወይቤላ አስትይኒ ማየ። አዎ አንዲት ሴት አገኘ፣ ውሃ አጠጪኝ አላት። እፎ እንዘ አይሁዳዊ አንተ በኀቤየ ትስተይ ማየ እንዘ ሳምራዊት አነ። እኔ ሳምራዊት ስሆን አንተ አይሁዳዊ ስትሆን ከኔ ውሃ እንዴት ትለምናለህ አለችው። ወአውሥአ ኢየሱስ ወይቤላ ሶበ ተአምሪ ጸጋሁ ለእግዚአብሔር፣ አንቺ ሴት።